والسلام على رسول الله وعلى آله وأصحابه ومن والاه وبعد። شرح على عقيدة الواسطية የሚለውን ኪታብ ደርሳችንን ነው ዛሬ የምንቀጥለው። ደርሳችን የነበረበት ርዕስ 11ኛው ርዕስ إثبات اليدين لله تعالى في القرآن الكريم፣ በተከበረው ቁርአን ውስጥ ለአላህ ስብሓነሁ ወተዓላ ሁለት እጆች ያሉት መሆኑን የገለጸበትን የተናገረውን ባህሪውን መቀበል የሚለው ላይ ነው። እና ለዚህም ርዕስ ሼኽ ልእስላም ኢብኑ ተይሚያ ረሒመሁላህ ማስረጃ የጠቀሱት قال الله تعالى ما منعك أن تسجد لما خلقت بيدي፣ በሁለት እጆቼ ለፈጠርኩት ለአደም ስጁድ መውረድ ምንድን ነው የከለከለ በሚለውና وقالت اليهود يد الله مغلولة፣ ይሁዳዎች የአላህ እጅ የተጠፈረች ነች ብለው አሉ። غلت أيديهم እጆቻቸው ትጠፈር፣ لعنوا بما قالوا በተናገሩትም ተረገሙ። بل يداه ይልቁንም ሁለት የአላህ እጆቹ مبسوطتان የተዘረጉ ናቸው። ينفق كيف يشاء እንዳሻው ይለግሳል የሚለው ቁርአን አንቀጽ ነው። ይህ ለቁርአን አንቀጽ እንዴት መረዳት እንዳለብን አይተናል ባለፍነው ደርስ። ታዊል አድራጊዎችና እነ ጀህሚያዎች፣ ሙዓጢላዎች የአላህን ስምና ባህሪያት የሚያዛቡ ባዶ የሚያደርጉ አካሎች አሕባሾችን ጨምሮ እነዚህ የቁርአን አንቀጾች ትርጉማቸውን ይጠመዝዛሉ፣ ያለ ቦታ ነው የሚተረጉሟቸው። ወይም በሌላ አባባል አላህ የተናገረው ትተው ራሳቸው የተናገሩትን ተቀበሉ እያሉ ሰው ላይ ጫና የሚፈጥሩ መሆኑ፣ ይህን ደግሞ ያልተቀበለን ሰው ካፊር ነህ፣ ሙሸቢሃ ነህ ወዘተ የሚል የስድብ ናዳ ያወርዱበታል። እነሱ እንደነሱ አባባል የድ የሚለው ቁርአን ውስጥ ያለው በሙሉ ቁድራ ብሎ ነው የሚተረጉሙት ወይም ትርጉም ያዛቡት ኃይል በሚል ማለት ነው። ይህ ደግሞ ሊሆን አይችልም። ከቁርአኑ አገላለጽ ጋር ፍጹም አይመጣም። የድ የሚለውን ቁርአን ውስጥ ያለው ይሁን ሐዲስ ውስጥ ያለውን በቁድራ መተርጎም ማዕናውን ያበላሸዋል፣ ትርጉሙን በፍጹም ያበላሸዋል። እንዴት ወደሚለው ስንመጣ እንዲህ ይላል። ፈልሙራዱ ያቆምነው እዚህ ጋር ነበር። ፈልሙራዱ የዱ ዛቲ፣ የአላህ እጅ ሲባል ቁርአን ውስጥ የተገለጸው የአላህ የዛቱ እጅ ነው። ላ የዱል ቁድረት ወኒዕማ፣ የኃይሉ ወይም የጸጋው እጅ ማለት አይደለም። إذ لو كان المراد باليد፣ አላህ በቁርአን ውስጥ እጅ ብሎ ያለው ቁድራ አልቁድራ በቁድራ ቢተረጎም ከማ የቁሉን እንደሚሉት ትርጉም ያዛቡ አካሎች እንደሚሉት የድ የሚለው በቁድራ ቢተረጎም ለበጠለ ይጠፋ ነበር። ተኽሲሱ አደመ ቢኸልቂሂ፣ አላህ አደምን ለየት ባለ አፈጣጠር ነው የፈጠርኩት ብሎ ያለው አባባል ባዶ ይሆናል፣ ይጠፋል። ቢሂማ በሁለት እጆቼ ነው አደምን የፈጠርኩት ነው ያለው። ይህ በሁለት እጆቼ የሚለው በኃይሌ በሁለት ኃይሎቼ ሊሆን አይችልም። የአላህ ኃይል ኃይል ነው ተብሎ ቢተረጎም ይጠፋል። አደም ኻስ አይሆንም። ለምን? ፈኢነ ጀሚዕ አልመኽሉቃት አላህ የፈጠረው ፍጥረት በሙሉ ሐታ እብሊስ ራሱ አላህ ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደየ ብሎ ያለው ለእብሊስ ነው። በሁለት እጆቼ ለፈጠርኩት አደም ስጁድ ውረድ፣ የክብር ስጁድ ውረድ ብዬ ስል ለምን እምቢ አልክ ብሎ የሚለው አባባሉ ትርጉም አልባ ይሆናል። እጅ የሚለው በቁድራ ከተተረጎመ ለምን እብሊስ ራሱ ምንድን ነው የሚለው?
እጅ የሚለው በቁድራ ከሆነ እኔንም እኮ በቁድራ ነው የፈጠርከኝ ነው የሚለው። ያው አንድ ነን። እኔንም በቁድራ ነው የፈጠርከኝ፣ ሰውን ሁሉ በቁድራ ነው የፈጠርከው። ለአደም ለየት የሚል ነገር ስለሌለው አልወርድም። ስለዚህ የኢብሊስን አቋም የሚደግፍ ነው የድ የሚለው ቁድራ በሚል ከተተረጎመ። ስለዚህ አደምን በዚህ መልኩ የፈጠርኩት የሚል መለያ አይኖረውም። ያ ማለት ደግሞ አላህ የተናገረው ንግግር ትርጉም አልባ ነው። ሁሉም ፍጡር በአላህ ቁድራ ነው የተፈጠረው እብሊስን ጭምር። ታዲያ ምኑ ጋር ነው አደምን لما خلقت بيدي የሚለው ምንድን ነው ማዕና? ማዕና አልባ ይሆናል። አላህ ደግሞ ትርጉም የለሽ የሆነን ነገር ከመናገር የጠራ ነው አላህ። ስለዚህ እናንተ የአላህን ትርጉም የአላህን ቃል ትርጉም የምታዛቡ ሰዎች ሆይ አደብ አድርጉ፣ አላህን ፍሩ። የአላህን ንግግር አላህ እንደተናገረው ተቀበሉ። ከአላህ እንበልጣለን እንሻላለን እያላችሁ ያለ ደረጃችሁ ያለ እውቀታችሁ አትንጠራሩ ነው ምንለው። መርሐባ። ፈአዩ መዝየቲን ምን ልዩነት ነው ያለው ብልጫ ሊአደም ለአደም ዐላ ኢብሊስ እብሊስ አደም ከእብሊስ በምን በለጠ ታዲያ? ፊ ቀውሊሂ ብሎ በማለቱ ሊማ ኸለቅቱ ቢየደየ በሁለት እጆቼ ለፈጠርኩት ለአደም ስጁድ ለምንድን ነው ያልተወርደው ብሎ ሲል ፈካነ ዩምኪኑ ለኢብሊስ ለኢብሊስ ማለት ይመቸዋል። ምን አን የቁለ ብሎ ሊል ወአነ ኸለቅተኒ ቢየደይከ እኔንም በሁለት እጆችን የፈጠርከኝ ማለት ይችል ነበር። እብሊስ ምን ቢሆን ኖሮ የደይ የሚለው በቁድራ ከተተረጎመ إذا كان المراد بها القدرة يد በሚለው ቁድራ ከሆነ ሙራዱ እብሊስም ይህን መናገር ይችላል። وأيضا ልክ እንደዚሁም لو كان المراد باليد القدرة يد በሚለው ቃል የአላህ ቁድራ ታሽቶበት ከሆነ ለወጀበ أن يكون لله قدرتان ለአላህ ሁለት ኃይሎች አሉት ማለትን ያመጣል። وقد أجمع المسلمون ሁሉም ሙስሊሞች ደግሞ ተስማምተዋል على بطلان ذلك ይህ የአላህ ኃይል አንድ ኃይል እንጂ ሁለት ሶስት ተብሎ የሚቆጠር ኃይል የለው። አንዱ ቁድራ ከሌላው ቁድራ ይለያል የሚባልበት ቁጥር ሙተዓድድ የሆነ አይደለም። ሁሉም የአላህ ኃይል ኃይሉ ነው። በዚህም በኩል የተሳሳተ ነው። የደየ ካለ ሁለት ነው፣ ሁለት ቁድራ ነው። ሁለት ቁድራ የሚባል ነገር የለም። ወአይደን እንዲሁም ለው ካነ አልሙራዱ ቢልየድ አልኒዕማ የአላህ እጆች ሲባል ጸጋው ነው ኒዕማ ነው ታስቡበት ከተባለ ለካነ አልማዕና ትርጉሙ ሊሆን ነው አነሁ ኸለቀ አደመ ቢኒዕመተይኒ አደምን በሁለት ጸጋዎቹ ነው የፈጠርኩት ተብሎ ሊተረጎም ነው። ወሃዛ ባጢሉን ይህ ደግሞ ውድቅ ነው። ለምን? ሊአነ ኒዓመ ላሂ ከሲረቱን የአላህ ጸጋዎች ሁለት ተብሎ ተቆጥሮ የሚገደቡ አይደሉም። ላ ቱሕሳ ወኢን ተዑዱ ኒዕመተ ላሂ ላ ቱሕሱሃ የአላህ ኒዕማ ብትቆጥሩ ብትቆጥሩ አዘልቁትም። ቁጥር አልባ ነው። ቁጥር የለው፣ ድንበር የለው፣ ድካ የለው። ወለይሰት ኒዕመተይን ፈቀጥ በሁለት ጸጋ ብቻ የሚገደብ አይደለም፣ ማይቆጠር ነው የአላህ ጸጋ። ላ ቱሕሱሃ ተብሏል። ቆጥራችሁ አዘልቁትም አይቆጠርም ነው። ስለዚህ በየትኛውም አካሄድ ብንሄድ የአላህ እጅ አለው የሚለውን ነገር ኒዕማ ሆነ ቁድራ በሚል ትርጉም ማዛባት ከአላህ ጋር መጣላትን ወይም አላህ መናገር አችልም እኛ እንናገርህ የሚል አይነ ደረቅነትን ከማስገንዘብ ውጪ ምንም የሚያስጨብጠው ነገር የለም። የፈሩት ነገር ይታወቃል። ወደዚህ ዳር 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 እየሄዱ አላህን ስላንተ እኛ እናውቃለን እንዲሉ ያስባላቸው ስጋታቸው ከፍጡራን ጋር ይመሳሰልብናል ነው። ማን ይመሳሰላል አላቸው? እነሱ ራሳቸው ከሆነ አመሳስለው ሲያበቁ አእምሯቸው ውስጥ አላህን ከፍጡራን ጋር አመሳስለውት ሲያበቁ ካመሳሰሉት ምስል ለመሸሽ ብለው በቃ ባዶ ነው የለም የለም ወደ ማለት ሄዱ። ከማ ዩቃል ፈረር ሚነል መጠሪ ወወቀፈ ተሕተ ሚዛብ፣ ከዝናብ ሸሽቶ አሸንዳ ላይ እንደቆመ ሰው ሆነ። የባሰበት ማለት ነው። የባሰበት አደጋ ላይ ወደቁ። መፍትሄው ምን ነበረ? አላህ እንዳለው ተቀብሎ ከምንም ከማንም ጋር አለማመሳሰል። አልመስልም ካል በቃ አይመስልም። አጭር ነገር ነው። ለአላህ እጅ አለኝ ብሏል። አዎ አለ፣ ግን ከማንም ከምንም ፍጡር ጋር አይመስልም። አላህ ስብሓነሁ ወተዓላ እንዲህ አካል አለኝ ወይም ይህ ባህሪ አለኝ ከአዎ አለ አለኝ ብለሃል፣ አዎን አለ፣ ግን ከማንም ከምንም የፍጡራን ባህሪ አካል ጋር አይመሳሰልም አበደን። ከዚህ ቀደም በተደጋጋሚ የተለያዩ ምሳሌዎችን እንደምናየው እንኳን የአላህ ባህሪ ይቅርና አካል ይቅርና የፍጡራን ባህሪ ወይም አካል እንኳን ያንዱ ከአንዱ ጋር አይመሳሰልም። ፈማ ባሉከ ቢላሂ አለዚ ቃለ ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር። እኔን የሚመስል ማንም ምንም የለም፣ እሰማለሁ አያለሁ፣ መስማትና ማየት ግን ከማንም መስማትና ማየት ጋር አይመሳሰልም ብሎ ካለው አላህ ጋር ምንም ነገር አይመስልም። በዚህ መልኩ ነበር መቀበል አእምሯቸውን ማሳረፍ ይገባቸው ነበረው። ነገር ግን እድሜያቸው ልክ እንደተረበሹ በቃ የተእዊል ሰዎች፣ የአላህ ስምና ባህሪያትን የሚያዛቡ ሰዎች፣ ትርጉሙን ያለ ቦታ የሚተረጉሙ ሰዎች ወላሂ ቁርአን በቀሩ ቁጥር አእምሯቸው ይረብሻል። ቁርአን በቀሩ ቁጥር አእምሯቸው ይረብሻል። ለምን? በየአንቀጹ በየሰፍሐው ይገጥማቸዋል የአላህ ባህሪ። ትርጉሙን ለማዛባት ግራ ሲሉ፣ ቀኝ ሲሉ፣ ወዲያ ሲሉ፣ ሲጠመዙ፣ ሲያዛቡ ጭንቅንቅ ነው የሚሉት። ምን አለ አላህ እንዳወረደው እንደተናገረው ለይሰ ከሚስሊ ሸይ ብቻ ብሎ ከሚቆሙ ወሁወ ሰሚዑል በሲርን ጨምረው ለይሰ ከሚስሊ አንድ ላይ ደምሮ ቢወስዱ እኮ አላህ ይሰማል ያያል፣ መስማቱና ማየቱ ለይሰ ከሚስሊ ሸይ እሱን ያን የሚመስል ማንም ምንም የለም፣ እንደ ራሱ ነው። አለቀ። ጥሩ ማሳረፊያ ቃል አላህ የነገር ያስረዳ ግልጽ ነው ያደረገልን። ነገር ግን ያው ተቅሊድ ነው ችግሩ። እከሌ ሼኽ እንዲህ ስላለ እኔ እንዴት እንዲህ እላለሁ? እከሌ ሼኽ እንዲህ ስላለ እኔ እንዴት እንዲህ እላለሁ? አላህ የተናገረውን ለአላህ ንግግር ሐያ አያደርጉም፣ ለሼኽ ንግግር ሐያ ያደርጋሉ። የአላህ ንግግር ሳያከብሩ የሼኽ የግለ የሰው የበኒ አደም የመኽሉቅን ንግግር ነው የሚያከብሩት፣ የአላህን ቃል አያከብሩም። ሐስቡነላሁ ወኒዕመል ወኪል። መርሐባ። ኢስባቱ አልዐይነይን ሊላሂ ተዓላ። ቀጥሎ ደግሞ ያለው ርዕስ ለአላህ ስብሓነሁ ወተዓላ ሁለት አይኖች ያሉት መሆኑን በተናገረው እሱ አላህ ራሱ በተናገረው መሰረት ስለ መቀበል ስለ ማጽናት ይለናል። ለዚህ ማስረጃው ወቀውሊሂ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ብሎ ያለው ይገኛል። ወስቢር ሊሑክሚ ረቢከ፣ ለጌታ ሑክም ሰብር አድርግ፣ ታገስ። ማለት ጌታ ለሚያመጣው ነገር ሁሉ ተቀበል። አላህ ለቀደር አላህ የሚያመጣው የሚወስነው ውሳኔ በሙሉ ተቀበል፣ ሰብር አድርግ። አላህ የሚወስነው ነገር ሁሌ ከነፍስያ ጋር የሚስማማ ሊሆን አይችልም። አንዳንዴ ነፍስያን ማይስማማት ነገር ላንተ አስተሳሰብ ግራ የሚያጋባ ነገር አላህ ሊወስን ይችላል። የዛኔ ካንተ ምን ይጠበቃል? እጅ ስጥ ለአላህ፣ ሰብር አድርግ። ለምን እንዲህ ያደርጋል? ይህ ልክ አይደለም፣ እንዲህ መሆን አልነበረበትም፣ እንዴት እንዲህ ይሆናል እያልክ በሰውኛ አስተሳሰብ አላህን ልትገመግመው አይገባም። ሰብር አድርግ፣ እጅ ስጥ ለአላህ። የኢማን ትልቁ ነጥብ እዚህ ጋር ነው። እነዚህ አሕባሾችም ሆነ ጀህሚያዎች ትልቁ ችግራቸው የአላህን ሕግ አለመቀበል ነው። የአላህን ሕግ በሰውኛ አስተሳሰብ ይፎካከሩታል። ዩዳሂኡን፣ የአላህን ንግግር ከአላህ ንግግር ጋር ይፎካከራሉ። አላህ እንዲህ ብሎ ተናግሯል፣ አይ እንዲህ ማለት ነበረበት፣ እንዲህ ብሎ የተናገረው ንግግር ያሻማል፣ ይሄ ነው ብለው ሌላ ቃል ያምጥተው እንዲህ ነው መሆን ያለበት እያሉ ከአላህ ጋር ፉክክር ነው። አይደለም። ሰብር አድርጉ፣ አእምሯችሁን አሸንፉ፣ አላህ ያለውን ስሙ፣ አላህ ያለውን ተቀበሉ። አእምሯችሁ ውስጥ የሚረብሻችሁን ነገር ተው በሉት። በቃ ተው፣ አደብ አድርግ። ነፍስያ ማለት ስሜት አይደል እንዴ? አእምሮ እኮ ነው፣ አቅል እኮ ነው ነፍስያ ማለት። ይሄ እኮ ነው በቁርአን በሐዲስ ሲገዛ ነው እንጂ ወደ ፍትህ የሚመጣው፣ ወደ ትክክለኛው አቋም የሚመጣው። አለበዛ እኮ ያንተ አእምሮ ነው፣ ያንተ ስሜት ነው ቢረብሽህ ወደ ተለያየ ተሳሳተ መንገድ የሚወስድህ። ስለዚህ አላህ ለተናገረው በሰብር በትዕግስት መቀበል። ፈኢነከ ቢአዕዩኒና ይላቸዋል። አንተ እኮ በእኛ በሁለት አይኖቻችን ነህ ይላቸዋል አላህ ስብሓነሁ ወተዓላ። ሸርሑን እናየዋለን ወደፊት። ወሐመልናሁ በሌላም በቁርአን አንቀጽ አላህ ምን ይላል? ወሐመልናሁ ነቢዩላህ ኑሕን ዓለይሂ ሰላም ጫነው ዐላ ዛቲ አልዋሒን፣ ዐላ ዛቲ አልዋሒን ሳንቃዎች ወይም በጣውላ ሳንቃዎች በሳንቃዎች የተሰራ ጀልባ ወይም መርከብ ማለት ወዱሱር እንደዛ ሳንቃዎች ደግሞ ዱሱር በምስማሮች የተያያዘ የተዋቀረ በሆነች ጀልባ ወይም መርከብ ጫነው። ተጅሪ ቢአዕዩኒና ያቺ መርከብ ትጓዛለች፣ ውሃው ላይ ትቀዝፋለች በእኛ አይኖቻችን ይላል አላህ። ጀዛአን ይህ የሆነው እንዲህ የተንከባከብነው ክፍያ ነው፣ ምንዳ ነው። ሊመን ካነ ኩፍር ለተካደበት ማካካሻ ነው። ተክዶበት የለ ስለ አላህ ሲያስተምሩ አላህን ክደውባቸዋል። እኔ የአላህ መልእክተኛ ነኝ ብሎ ሲያስተምሩ አይደለም ተብሎ ተክደዋል። ስቃይ መከራችን አይተዋል። ለዛ ማካካሻና ማጽናኛ አይዞ ባይ እንዲሆን ነው በዚህ የመነዳ ነው ይላል። ወቀውሊህ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወአልቀይቱ ዐለይከ አንተ ላይ አኖርኩብህ መሐበተን ፍቅርን ሚኒ ከኔ የሆነ መሐባ አንተ ላይ እንዲኖር አደረግኩኝ። ወሊቱስነዕ ዐላ ዐይኒ ወሊቱስነዕ እንዲሁም አንተ እንክብካቤ እንድታገኝ እንድትሰራ እድገት፣ እንክብካቤ፣ ተርቢያ እንድታገኝ ዐላ ዐይኒ በዐይኔ ይላል አላህ። አሸርሕ ወደ ሸርሑ ስንመጣ ወስብር ማለት አሰብሩ ሉገተን ከቋንቋ አንጻር ሰብር ማለት አልሐብሱ ወልመንዕ መያዝ መከልከል ነው። ፈሁወ ሐብሱ ነፍስ ዐን ልጀዘዕ ነፍስያ ከነፍስያ መጨነቅ ከነፍስያ መረበሽ መከልከል ነፍስያ። ወሐብሱ ሊሳኒ ዐን ተሸኪ ወተሰኹጥ ምላስን ደግሞ ከምሬት ወይም ከብሶት እና ከቁጣ መያዝ ነው። ወሐብሱ ልጀዋሪሒ ዐን ለጥም ልኹዱድ ወሸቅ ልጅዩብ እጅን አካልን ደግሞ ፊትን በጥፊ ከመምታት ልብስን ከመቅደድ መያዝ ነው። ለሑክም ረቢከ ማለት አይ ሊቀዳኢህ ልከውንይ ወሸርዒ፣ ሊቀዳኢህ አልከውንይ ወሸርዒ ለጌታ ሑክም ታገስ ማለት ሁለት ነው የአላህ ሑክም። አንድ ሑክሙ አልከውንይ፣ ከውንይ ማለት በስነ ፍጥረት ሂደቱ ላይ በሚያከናውነው ክንዋኔ መሰበር። ያነጋል፣ ያመሻል፣ ሰው ይወልዳል፣ ይሞታል፣ ይታመማል፣ ይድናል፣ ማጣት ማግኘት normal የአላህ ሱና አለ። ከውን ላይ የሚከሰት ነገር አለ፣ የአላህ ቀድር። በዚህ በወሰነ ውሳኔ ላይ አሚን ብሎ ወዶ መቀበል መሰበር። የሸሪያው ሕክም ማለት በቁርአን የተናገሩ በሙሉ እንዳልከው ነው ብሎ መቀበል። ለምን እንዴት አለማለት የአላህን ሕክም። የአላህ ሕክም ላ ዩዓለል ምክንያት አለው። አላህ የተናገረው ሁሉ ምክንያት አለው። ግን ምክንያቱን ማወቅ በእኛ ላይ ግዴታ የለብንም። የተገለጸው ተገልጿል፣ ያልተገለጸው አለው ምክንያቱ አላሁ አዕለም፣ አላህ ያውቀዋል። አላህ ያለ ሕክማ ያለ ጥበብ ምንም ያደረገው ነገር የለምና ግን ጥበብ ምክንያቱን ስላወቅን አይደለም ለአላህ ባሪያ የምንሆነው። አወቅንም አላወቅንም እኛ ለአላህ ባሪያ የምንሆነው ስላዘዘን ብቻ ስላዘዘን ብቻ ነው። ስለዚህ በሸሪዓ ውስጥ አላህ የተናገረው በሙሉ ስለ ራሱ ባህሪያትም ይሁን ስለ እሱ በብቸኝነት መመለክም ይሁን የእርስ በርስ ሐቆችንም ይሁን ሁሉንም አላህ የተናገረው ነገር መርሐባ ብሎ መቀበል በሰብር። ፈኢነከ ቢአዕዩኒና አይ ቢመርአ ሚና በእኛ እይታ ውስጥ ነህ፣ በእኛ እይታ ውስጥ ነህ፣ በአይናችን ነህ ማለት በእኛ እይታ ውስጥ ነህ።
እያየውህ ነው። ወተሕተ ሕፍዚና በጥበቃችን ስር ነህ። ፈላ ትናሉ ኑን ነች። ፈላ ቱናሉ አትነካም፣ ቢአዘል ኩፋሪ በከሃዲዎች አዛ አትነካም። ፈኢነሁም እነሱ ከሃዲዎች ላ የስሉነ ኢለይከ ወደ አንተ አይደርሱም። ስለዚህ መሐለ ሻሂድ ቢአዕዩኒና በአይኖቻችን ማለት ነው፣ በእኛ እይታ ስር ነህ፣ እያየውህ ነው። ቀውሉሁ ወሐመልናሁ አይ ኑሕን ዓለይሂ ሰላም ነቢላህ ኑሕን ጫነው ዐላ ዛቲ አልዋሒ ወዱሱር ማለት አይ ዐላ ሰፊነት በመርከብ ዛቲ አኽሻብ ያቺ መርከብ ዛቲ አኽሻብን የጣውላዎች ወይም የሳንቃዎች ባለቤት የሆነች ዓሪደት ሰፋፊ በሆኑ ወመሳሚር ምስማሮች ሹደት እነዛ የታሰሩባቸው ቢሃ በምስማር የተመቱ ትልከ አልዋሕ እነዚያ ጣውላዎቹ ሙፍረዱሃ እያንዳንዱ ጣውላ አንዱ ከአንዱ ጋር በምስማር የተመታ ማለት ነው። ሙፍረዱሃ ድሱር የሚለው ጀምዕ ነው፣ የብዙ ምስማሮች ማለት ነው። አንድ ለማለት ድሳር ይባላል። ተጅሪ ቢአዕዩኒና ማለት በአይናችን ነው የምትጓዘው ማለት ምን ማለት ነው? አይ ቢመንዘሪን በእይታ ወመርአያው በእይታ ሚና በእኛ እይታ ነው የምትጓዘው፣ ወሕፍዝ ላህ በእኛ ጥበቃ ነው የምትጓዘው ነው። ጀዛአን ሊመን ካነ ኩፍር ይህ ደግሞ የተደረገው ለተካደው ሰው ምንዳ ነው። አይ ፈዓልና ቢኑሕን ዓለይሂ ሰላም በነቢይ ላይ ኑሕ አደረግን፣ ወቢቀውሚሂ በህዝቦቹም ጥፋት ለሱ ደግሞ መርከቢቷ ላይ መውጣት ያደረግነው ወማ ፈዓልና ምን ኢንጃኢሂ እሱን ያዳነው ወኢግራቂህም ሰዎቹ ህዝቦቹን አመፀኞችን ያሰመጥናቸው ሰዋበን ክፍያ ምንዳ ነው ሊመን ኩፊረ ቢሂ የተካደበትን አካል ወጁሒደ አምሩሁ መመሪያው የታመጸበትን እምቢ የተባለውን አካል ለመመንዳት ለማስደሰት ነው። ወሁወ ኑሕ ዓለይሂ ሰላም ያም አካል ነቢዩላህ ኑሕ ዓለይሂ ሰላም ናቸው። እዚህ ጋር አሁን ሌላ የምናየው ምንድን ነው? ከመሐለ ሻሂዱ በተጨማሪ አላህ ስብሓነሁ ወተዓላ አይደለም በአኼራ አማኞችን ባሪያዎችን በአዱንያም አይዟችሁ ይላል። በአዱንያም ሞራሉን ይጠግናል፣ ይገነባል። ብዙ አንቢያዎች አሉ ዱንያ ላይ ተሰቃይተው ፍዳቸውን አይተው ወደ አኼራ ይሄዱ የተገደሉም አሉ። ሌሎች ደግሞ አንቢያዎች አሉ ያሰቃያቸውን ህዝብ አላህ መልሶ ያሰቃየላቸው ክፍያ የከፈለላቸው ማለት ነው። ዱንያ ላይ ይኸው እንዲህ ያደረጉ ሰዎች ይኸው እንዲህ አድርገናቸዋል የተባሉ ማለት ነው። ሁለቱንም ያገኙ አሉ። በአኼራም አጅሩን የሚጠብቁ አንቢያዎች አሉ። እንዲሁም በአዱንያም ደግሞ ጀዛቸውን አላህ የለፉበትን የደከሙበትን ያሰቃዩቸውን አዛ ያደረጓቸውን ሰዎች የቀጣላቸው አሉ። አንዱ ነቢዩ ኑህ ናቸው ዓለይሂ ሰላም። የእኛም ነቢይ አሉ። የእኛም ነቢይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ በሁለት መልኩ አስደስቷቸዋል። አንድ ጠላቶቻቸው የበድር ዘመቻ ዕለት ድባቅ ተመተዋል። የመጀመሪያው ጦርነት ማለት ነው። በቃ መላእክታን አላህ ወርዶ ድል ሰጣቸው። በዚህ አስደስቷቸዋል። ሁለተኛው ደግሞ ለህዝባቸው ሂዳያ በመስጠት እነዛ በድር ላይ የተከሰተው ጥቂት ሰዎች ናቸው የሞቱት። እነዛም ጥቂቶቹ ሩዑሶቹ አመፀኞቹ ዋና ዋናዎቹ ናቸው የሞቱት። ሰናዲድ ቁረይሽ ተወገዱ። እንዲሁም አብዛኛው ህዝብ ደግሞ ሂዳያ እንዲያገኝና እንዲሰል አድርጎ አላህ አስደሰታቸው ለረሱል ሰለላሁ ዐለይሂ ወሰለም። ኢዛ ጃአ ነስሩላህ ወልፈትሕ ይህ የቁርአን አንቀጽ ይህን ይገልጻል። አኼራም ደግሞ ያገኛሉ። ብዙ ተቸግረዋል፣ ተሰቃይተዋል፣ አዛ ሆነዋል። የዛን ሁሉ አጅር ክፍያ አኼራም ያገኛሉ። ስለዚህ እኛም የነቢ ኡመት ሰለላሁ ዐለይሂ ወሰለም በዲናችን ስንጸናና ለዲናችን ስንተጋ ስንለፋ ይህኑ ነገር ልናገኝ እንደምንችል ከአላህ እንጠብቃለን። ዋናው ግን ጠላቶቻችን፣ የዲን ጠላቶች፣ የሙስሊም የሙእሚን የሷሊሖች ጠላቶች እንዲጠፉ አይደለም ዓላማችን፣ ምኞታችን እንዲስተካከሉ ነው። ተውበት እንዲያረጉ ነው። ወደ አላህ እንዲመለሱ ነው። አላህ ግን ሂዳያ ካልከተበላቸው ለሌሎች መማሪያ እንዲሆኑ፣ ትምህርት ደርስ እንዲሆኑ ነው የምንመኘው። ሌላ ሰው እንዲመለስ፣ ተውበት አድርጎ ሲመለስ፣ ሲጠፉ አላህ አመፀኞችን አስቸጋሪዎችን ሲያስወግድ ለሌላው ትምህርት ይሆናል፣ ሌላው ይስተካከላል። እና ለአማኞቹ ደግሞ ጽናት ይሰጣቸዋል፣ ሞራል ይገነባል ማለት ነው። ወዲህ አዛ ሲያደርገን የነበረ፣ ሲያስቸግር የነበረ አላህ እንዲህ ያደረገው አስወገደልን ወይም እንዲህ አላህ መጣበት ሲባል ለአማኞች፣ ለተቸገሩ፣ ለተጨቆኑ፣ ለተረገጡ ሰዎች በእምነታቸው እንዲጸኑ ሞራል ይሆናቸዋል። እንዲሁም ደግሞ ለሌሎች ደግሞ እንዲሰልሙ፣ ወደ ዲን እንዲመጡ፣ ያ በዛ ላይ የደረሰው እንዳይደርስባቸው መማሪያ ይሆናቸዋል፣ ትምህርት ይሆናቸዋል። ይህም አለ። ሌላው ደግሞ ምንም ነስር ሳናይ በቃ እንደተቸገር፣ እንደተሰቃየን፣ ሰዎች እንደጨፈሩብን፣ እንደዘለሉብን አንድም ቀን ተራ ሳናገኝ መሞትና ወደ አኼራ መሄድም አለ። ይህ ደግሞ ሙሉ አጅራችን አኼራ ይቀመጥልናል ማለት ነው። ሙሉ አጅራችን፣ ክፍያችን፣ ምንዳችን የቅያማ ቀን እንደገኘ አላህ ይገልጸው ይላል። على الأرائك ينظرون فاليوم አላህ ይላል ዛሬ ላይ የቅያማ ቀን ዱንያ ላይ የተሳቀባቸው አማኞች ዛሬ በተራቸው በካፊሮች ላይ ይስቃሉ ይላል አላህ። ለዛም ቀን ይቀመጣል ማለት ነው። አላህ የተበደለችን ነፍስ ተበድላ እንድትቀር አያደርግም። ይክሳታል፣ ቀን አለ ይክሳታል። ወይም በአዱንያ ወይም በአኼራ መካሱ አይቀርም። መርሐባ። ወቀውሊህ በሌላ በቁርአን አንቀጽ ደግሞ አላህ እንዲህ ብሎ ማለቱ ወአልቀይቱ ዐለይከ መሐበተን ሚኒ የሚለው ቃል አልኺጣቡ ለሙሳ ዓለይሂ ሰላም፣ መልእክቱ ለነቢዩላህ ሙሳ ዓለይሂ ሰላም፣ አይ ማለትም ወደዕቱሃ ዐለይከ በአንተ ላይ አኖርኳት፣ ፈአሕበብቱከ ወደድኩህ፣ ወሐበብቱከ ኢላ ኸልቂ ወደ ፍጥረታቴም ወደ ፍጡራንም ወደ ህዝብም አስወደድኩህ የሚለው ነው። ወሊቱስነዐ ዐላ ዐይኒ አይ ወሊቱረባ እንድትታነጽ ተርቢያ እንድታገኝ፣ ወቱገዛ እንድትቀለብ እንክብካቤ እንድታገኝ፣ ቢመርአ ሚኒ በእኔ እይታ ውስጥ አራከ አይሃለሁኝ ወአሕፈዘከ እጠብቅሃለሁ ይላል። አሻሂዱ ሚነል አያቲ ከነዚህ ከሶስት የቁርአን አንቀጾች ውስጥ ዋናው ተፈላጊ መሐለ ሻሂዱ አነ ፊሃ በእነዚህ አንቀጾች ውስጥ አለ ኢስባቱ ልዐይነይኒ ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ ሁለት አይኖች ያሉት መሆኑን ጠቅሷል። ሐቂቀተን አይኖቹ በምንም አይነት ወደ ግራ ወደ ቀኝ ትርጉማቸው ቢዛባ አይደሉም። እንደተናገረው ቁጭ ነው። ሌላ ነገር አስቦ ቢሆን አላህ ያሰበውን ነገር መናገር ይችላል። አላህ ያሰበው መናገር ይችላል። የፈለገው መናገር ይችላል። አላህ ቁርአኑን ያወረደው እንድንረዳው እንጂ የቁርአኑ መልእክት ግራ ገብቶን ግራ እንድንጋባ አይደለም። አላህ ቁርአን ያወረደው ግራ እንድንጋባ ሳይሆን እንድንረዳው ነው። ወለቀድ የሰርነ ቁርአን ለዚክሪ ፈሀል ሚን ሙደኪር የሚል አላህ ቁርአንን ለማስታወስ ለማንበብ ገር አድርገነዋል። የሚረዳ የሚያስተነትን ማን ነው? ማን አለና ይላል አላህ። እና ሊየደበሩ አያቲ ሁሉን አያት ተደብሩ እንድናደርገው ነው፣ እንድናስተነትነው፣ እንድንረዳው ነው እንጂ የወረደው ግራ የሚያጋባ አይደለም። ወይም ደግሞ ለአንዳንድ ሰዎች ግልጽ ሆኖ በሌሎች ላይ ድብቅ እንዲሆንም አይደለም። አላህ ቁርአን ለሁሉም ነው ቁርአን አላህ ያወረደው ለሁሉም ክታቡ ሙቢን ግልጽ ዋድሕ የሆነ መጽሐፍ ነው። ስለዚህ በዚህ አቀራረቡ አላህ ኢስባቱ ልዐይነይኒ ሊላሂ ተዓላ ለአላህ ሁለት አይኖች ያሉት መሆኑ ነገረን። ሐቂቀተን አይን የአይን እውነተኛ የሐቂቃ አይን ነው። ዐላ ማ የሊቁ ቢህ ግን ከየትኛውም ፍጡራን አይን ጋር አይመሳሰልም፣ አይመሳሰልም። ለምንድን ነው አይመሳሰልም የምንለው? አላህ ስላለ ነው። እሱ ለእኛ ብለን አይደለም፣ አላህ ነው ያለው። ليس كمثله شيء وهو السميع البصير። አላህ ይሰማል ያያል፣ መስማትና ማየቱ ግን ከማንም ከምንም ጋር አይመሳሰልም ብሎ እንዳለው አላህ ሁለት አይኖች አሉት። የአላህ ሁለት አይኖች ከማንም ከምንም ጋር አይመሳሰሉም፣ አይመሳሰሉም። ያው ከዚህ ቀደም ብዙ ምሳሌዎች እያቀርባለሁ፣ አሁንም አቀርባለሁ። እንጀራ የሚጋገረው እንጀራ አይን አለው የለው? እንጀራ አይን አለው አይደለም? አለው። ዛፎችም አይን አላቸው። ገበሬዎች ያውቃሉ። ዛፎችም አይን አላቸው። የእንጀራ አይን፣ የዛፎች አይን፣ ዛፎች ላይ አይን አይን የሚባል ቦታ አለ። ያ አይን የሰው አይን ይመሳሰላል? ፍጡራን ጋር ስንመጣ ማለት ነው። የእንጀራ አይንና የኛ አይን ይመሳሰላል? አይመሳሰልም። የሰው የፍጡራን አይን እንኳን አይመሳሰልም። የአንዱ አይን ከሌላው አይን ይለያል። ሁሉም እንደየራሱ ነው። فكيف بالله عز وجل ከአላህ ጋር በፍጹም ሊመስል አይችልም። በምንም መልኩ አልመስልም ብሎ በግልጽ ነግሮናል። አይመስልም ብሎ ነግሮናል አላህ። ስለዚህ ሁለት አይኖች አሉት። ከማንም ከየትኛውም የፍጡራን አይን ጋር በፍጹም ባይመሳሰሉ ብለን እንቀበላለን። على ما يليق به ለአላህ በሚገባ በሚያምርበት መልኩ። فقد نطق القرآن በእርግጥም ቁርአን ተናግሯል። አላህ بلفظ العين العين ብሎ አላህ የተናገረው مضافة إليه ወደሱ አስጠግቶ፣ ወደሱ አስጠግቶ ሙዳፍ ነው። ዝም ብሎ يد يد ያለ ሙዳፍ ዝም ብሎ يد ቢባል በቁዋ ሊፈሰር ይችላል። ሙዳፍ ከሆነ ግን ያን አካል ነው የሚገልጸው። ከዛ ጋር የተያዘ ነው። مضافة إليه ወደ አላህ የተጠጋ አይን ነው። بأعيننا ብለዋል። إليه مفردة ومجموعة በነጠላም ቀርቧል፣ በብዙ ቁጥርም ቀርቧል። ونطقت السنة የነቢዩም ሱና ተናግሮታል። بإضافتها إليه አይንን ጠቅሶ ወደ አላህ በማስጠጋት مثناة በሁለትም ጠቅሶታል። وقال النبي صلى الله عليه وسلم የአላህ መልእክተኛ እንዲህ ይላሉ፣ إن ربكم ጌታችሁ አሉ ليس بأعور እውር አይደለም አሉ። አላህ እውር አይደለም አሉ። ምንድነው የምትረዳው ከዚህ ውስጥ? አላህ እውር አይደለም ከተባለ ምንድነው የምትረዳው? አይን አለው ነው። ማንኛውም ሰው ጌታ እውር አይደለም ተባለ አይን አለው ነው። እውር ማለት አይን የሌለው አይደል? ይሄ ነው። ወዛሊከ ይህም ስለ መሲሕ ደጃል ሲያስተምሩ ነው ይሄን የተናገሩት። መሲሕ ደጃል እውር ነው፣ እኔ አላህ ነኝ እያለ ነው የሚሰብከው ሰውን እንዳትሞኙ፣ እሱ እውር ነው፣ ጌታችሁ ግን እውር አይደለም አሉ። ወዛሊከ ይህ ሰሪሑን ግልጽ ነው። ቢአነሁ ለይሰ ልሙራዱ እዚህ ጋ ነቢዩ ሰለላሁ ዐለይሂ ወሰለም ለመግለጽ የፈለጉት አይደለም። ኢስባቱ ዐይን ዋሒዳ አንድ አይን ለመግለጽ አንድ አይን አለችው ለማለት አይደለም፣ እውር አይደለም ማለት። ፈኢነ ዛሊከ ዐውሩን ዛሂሩን እንዲህ አይነት መረዳ አረዳድ ደግሞ አይብ ነው በራሱ። አንድ አይን ያለው ማለት አይብ ነው። ተዓላ አላሁ ተዓላ ከእንዲህ አይነት ነውር ነገር አላህ የጸዳ ነው። ወሉገቱ ልዓረቢ አረብኛ ቋንቋ እንደ ቋንቋው ህግ ጃአት ቢኢፍራድ ሙዳፊ ሙዳፍ እና ሙዳፍ ኢለይህ ይባላል። ሳቢና ተሳቢ ማለት ነው። እነዚህ ነጠላ ሆኖ ይቀርባሉ። ወተስኒየቲም በሁለትም ይገለጻል። ወጀምዒህም ብዙ መሆን ይመጣል። ቢሐሰቢ አሕዋል ሙዳፍ ኢለይህ እንደ ሙዳፍ ኢለይህ እንደ የሚያስጠጉለት እንደ ሳቢው ባህሪ ማለት ነው። ፈኢን አዳፉ ልዋሒደ አልሙተሲል ኢላ ሙፍረድን አፍረዱሁ አንድን ሙዳፍ ሙተሲል ማለት ከደሚሩ ጋር የተያያዘ የተቀጠዛው በደሚር የተያያዘ ከሆነ በተውላጠ ስም የተያዘ ከሆነ አፍረዱ ነጠላ አድርገው ይገልጹታል። ወይም አዳፉ ኢላ ጀምዒን በብዙ ቃል ብዙ ሆኖ በብዙነቱ ሙዳፍ ካረጉት ዛሂረን ያ ደግሞ ስሙ ግልጽ የወጣ ከሆነ፣ በግልጽ የቀረበ ከሆነ፣ أو مضمرا ደሚርም ቢሆን فالأحسن جمعه የቋንቋው ምጡቅነት ወይም ጥሩነት በጀምዕ መገለጹ ነው። مشاكلة لللفظ ከቃላቶቹ ጋር ለማመሳሰል፣ እዚህ ጋር ጀምዕ ካለ ጀምዕ ተመሳሳይ እንዲሆን። ለምሳሌ كقوله سبحانه አላህ ብሎ እንዳለው تجري بأعيننا بأعيننا። እዚህ ጋር አላህ تجري بأعيننا መርከቢቷ ማለት ነው በእኛ እይታ ሁና ነው፣ በእኛ እይታ ሁና ነው የምትጓዘው ሲል بأعيننا የሚለው ጀምዕ ነው። ና የሚለው መጨረሻ ላይ ያለው ጀምዕ ነው። ስለዚህ أعين የሚለውም ጀምዕ ነው። አንድ ላይ ሰው በዚህ መልኩ ለቃሉ ማማር ይህን ያደርጋሉ፣ ለአገላለጹ ማማር። وكقوله أولم يروا أنا خلقنا لهم በሌላም በቁርአን ቀጽ አላህ ምን ይላል? አያዩም ወይ እኛ ለነሱ የፈጠርንላቸው مما عملت أيدينا أيدينا እጆቻችን በሰራች ይላል። أيدينا ይህም ጀምዕ ነው። أيدي ሙዳፍ፣ ኑኗ ሙዳፍ ኢለይህ ነው። أنعاما ይህን አላህ ስብሐነ ወተዓላ እኛ በሰራነው አንዓሞችን አደረግንላቸው ይህን አያዩ ወይ ይላል። አንዓም ማለት በግ፣ ፍየል፣ ግመል። وإن أضافوه إلى اسم مثنى ሙሰና ለሆነ ስም ደግሞ ሁለት ለሆነ ስም ሙዳፍ ካደረጉ فالأفصح በላጩና ጥሩ የሆነ አገላለጽ في لغتهم جمعه ጀምዕ ማድረግ ነው። كقوله ለምሳሌ አላህ ብሎ ሲል فقد صغت قلوبكما አላህ ስብሐነ ወተዓላ ነቢ ስ ሰለም ሚስቶችን ሲያናግር فقد صغت በእርግጥም ዛገች قلوبكما ልቦኖቻችሁ ይላል። አሁን قلوب ጀምዕ ነው፣ ግን كما قلوب ጀምዕ ነው። كما የሚለው ግን ሙሰናን ሁለትዮሽ ነው። وإنما هما قلبان ሁለት ሁለት ሴቶች ናቸው ይህን ነገር የተናገረው፣ ሁለት ሴቶችን የሚያናገረው አይሻና ሐፍሳን ነው የሚያናገረው። ስለዚህ كما የሚለው ሁለቱን ነው። قلوب የሚለው ግን ጀምዕ ነው። ስለዚህ قلوب ሙዳፍ፣ ይሄ ሙሰናው ደግሞ ሙዳፍ ኢለይህ ነው ምጣው ሁለትዮሽ ማለት ነው። فلا يلتبس على السامع አንድ ሰው ንግግር አረብኛው ላይ ሲናገር አይምታታበት ይላል። قول المتكلم ለምሳሌ አንድ ተናጋሪ እንዲህ ብሎ ቢናገር ግራ አያጋባ። ምን ሲል نراك بأعيننا በአይኖቻችን እያየህ ነው ብሎ ሲል፣ እንዲሁም ونأخذك بأيدينا በእጆቻችን እንይዝሃለን ብሎ ቢል አንድ ሰው ቢልህ ውስጥህ ላይ ግራ አትጋባ። ምን በሚል ولا يفهم منه بشر ማንኛውም ሰው ከዚህ አይረዳም። على وجه الأرض ምድር ላይ በሙሉ عيونا كثيرة ብዙ አይን አለው ማለት አይደለም። የአካል የአረብኛው የአነጋገር ፈሳሐው በላጋው በዚህ መልኩ የሚገለጽ ሆኖ እንጂ بأعيننا ብሎ ሲል ብዙ አይኖች አሉት ለማለት አይደለም። በእጆቻችን ሲል ብዙ እጆች አሉ ለማለት አይደለም። عيونا كثيرة على وجه الأرض نعم والله أعلم ሐቂቃውን አላህ ስብሓነሁ ወተዓላ ይወቅ ይለናል። نعم الثالث عشر 13ኛው إثبات السمع والبصر لله تعالى ለአላህ ስብሓነሁ ወተዓላ የመስማት እንዲሁም የማየት ባህሪ ያለው መሆኑን ምናይበት ነው። ለዚህ ማስረጃው ብዙ ጊዜ አሁን ይሄኛው የአላህ መስማትና ማየት አሽዓሪያ ሙሉ ማቱሪዲያ ይህን አይቃረኑም፣ ይቀበላሉ። ግን ውስጥ ላይ ገብተው የራሳቸውን ተእዊል አላቸው። የተእዊል በሽታ ስላለ ወደዛ ይሄዳሉ። ግን ዛሂረን ይቀበሉታል። ለአላህ አንዳንዶች 10 ስፋ ብቻ የሚቀበሉ አሉ። አንዳንዶች 13 ስፋ የሚቀበሉ አሉ። ከዛ ውስጥ ሁለቱ ናቸው ሰምዕና በሰርን እና አሕባሾችም ይቀበላሉ። ወደ ውስጥ ጠለቅ ብለው ወደ የተሳሳተ ትርጉም የሚሰጡበት ቢኖሩም ዛሂረን ግን ይቀበሉታል። ታዲያ ሰምዕና በሰርን ከተቀበላችሁ ሌላውን ለምንድን ነው የማትቀበሉት ነው? እሰማለሁ ያለው አላህ ነው። አያለሁ ያለው አላህ ነው። እጅ አለኝ ያለው አላህ ነው። አይን አለኝ ያለው አላህ ነው። ሁሉንም የተናገረው አላህ ነው። አንዳንዱን ተቀብላችሁ አንዳንዱን ማትቀበሉት መመዘኛችሁ ምንድን ነው? አላህ የተናገረው ከሆነ ሁሉንም አላህ ነው የተናገረው ወይስ ራሳችሁን እንደ አላህ አድርጋችሁ አስቀምጣችኋል? ራሳችሁን በአላህ ላይ ፈራጁ ናችሁ ነው? ይህ ይሆናል ይህ አይሆንም ብትሉ right X የማድረግ መብት ማን ሰጣችሁ? የአላህን ቃል ማለት ነው። አንዱን ትርጉም ማዛባት ሌላው ትርጉም ሳያዛቡ መቀበል ለምን? ዛትም እንደዛው ለአላህ ዛት እንዳለው ይቀበላሉ።
ለአላህ ዛት ካለው ለፍጡራንም ዛት አላቸው። ሁሉም ፍጡር ዛት አለው። እና ግራ ለዚህ ነው ግራ የተጋቡ ነው ብላቸው። ቁርአኑ በቀረ ቁጥር ግራ ነው የሚጋቡት። ሁሌም ግራ እንደተጋቡ ነው። ለምን አንዱን ይቀበላሉ፣ አንዱን አይቀበሉም? በመዘኛቸው ምንድነው? አቅል። አቅል ማለት ነው። አቅል አላህን ይመራዋል ማለት ነው። እኛ አላህን እንመራለን እንደማለት እኮ ነው። በአቅል መመራት ማለት አቅል በቁርአን ይመራል እንጂ ቁርአን በአቅል አይመራም። ያማ ከሆነ ፍጡር ፈጣሪ መራ ማለት ነው፣ ሊሆን አይችልም። ስለዚህ አንድ ሰው ሀዋን አላህም እንደዚህ አይነት ምን ብሎ ይገልጻል? በአቅል የሚመራ ሰው አፈራአይተ መን ኢተኸዘ ኢላሃሁ ሀዋ፣ አየህን ጌታውን ስሜቱ ያደረገን ሰው ይላል አላህ። ወቀውሊሂ ተዓላ እንግዲህ አላህ የመስማትና የማየት ባህሪ ያለው ለመሆኑ ማስረጃ አላህ እንዲህ ይላል፣ ቀድ ሰሚዐ አላሁ በእርግጥም አላህ ሰማ፣ ቀውለ ለቲ የዛችን ሴት ንግግር፣ ቱጃዲሉከ ፊ ዘውጂሃ በባሏ ዙሪያ ምትከራከርህን፣ ወተሽተኪ ኢለላህ ወደ አላህ ስሞታዋን ብሶቷን ወደ አላህ የምታቀርበዋን ሰምቷል አላህ። ወላሁ የስመዑ አላህ ይሰማል። ሰሚዐ ሰምቷል፣ የስመዑ ይሰማል። ቃሉ ይገባቸዋል። ሰሚዐ ማዲ ነው፣ ያለፈ ኃላፊ ጊዜ ነው፣ ያለፈውን ሰምቷል። የስመዑ ይሰማል፣ አሁንም ወደፊትም ማለት ነው። የስመዑ ተሓውረኩማ የእናንተ ውይይታ፣ ተሓውር ማለት ቃለ ምልልሳችሁን አላህ እየሰማ ነው። ኢነላህ አላህ ስብሓነሁ ወተዓላ ሰሚዑን በሲር አላህ የሚሰማና የሚያይ ጌታ ነው ይላል አላህ። ወቀውሊህ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ለቀድ ሰሚዐ አላሁ በእርግጥ አላህ ሰማ፣ ቀውለ ለዚነ የእነዚያን ንግግር፣ ቃሉ ብሎ ያሉ ሰዎች፣ ኢነላህ ፈቂሩን አላህ ድሃ ነው ብሎ ያሉ ሰዎች ንግግር አላህ ሰማ። ወነሕኑ አግኒያ እኛ ሀብታሞች ነን ብሎ ያሉ ሰዎች ንግግር አላህ በእርግጥም ሰምቷል። አም የሕሰቡነ በሌላ በቁርአን አንቀጽ አላህ እንዲህ ይላል፣ አም የሕሰቡነ ያስባሉን፣ አና ላ ነስመዑ አና ላ ነስመዑ እኛ ማንሰማቸው አድርገው ያስባሉን፣ ሲረሁም ምስጢራቸውንም፣ ወነጅዋሁም ሹክሹክታቸውንም ማንሰማቸው አድርገው ያስባሉን? በላ ኧረ በፍጹም በላ ይልቁንም ወሩሱሉና እኛም እንሰማለን፣ ወሩሱሉና መልእክተኞቻችንም ለደይህም እነሱ ጋር የክቱቡነ ይጽፋሉ። የሚናገሩት ሁሉ ድብቅ ነገር ከአላህ የሚደበቅ ምንም ነገር የለም። አላህ ይሰማል። ተጨማሪ እንደገና መላኢካዎቻችንም ይጽፉታል፣ ይመዘግቡታል። ብትሸኳሸኩ እንኳን ይመዘግቡታል። ወቀውሊ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ኢነኒ መዓኩማ እኔ ከእናንተ ጋር ነኝ፣ አስመዑ እሰማለሁ፣ ወአራ አያለሁ ይላል አላህ ነቢዩላህ ሙሳና ሃሩንን። ወቀውሊ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ አለም ያዕለም አያውቅምን ያ ሰው አቡ ጀህል ቢአነ አላህ የራ አላህ እያየ መሆኑን አያውቅምን? እንዴት ነው የአላህን መልእክተኛ ዒባዳ እንዲያደርግ የሚከለክለው? በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ አለዚ የራከ ያ ነው ጌታ አንተን የሚያይህ፣ ሒነ ተቁሙ በምትቆምበት ሰዓት ለዒድ ስራት ስትሰግድ፣ ወተቀሉበከ በመገለባበጥህም ፊ ሳጅዲነ ከሰጋጆች ላይ ስጁድ ላይ ከሰጋጆች ጋር ስጁድ ላይ ስጁድ፣ ሩኩ፣ ጎንበስ ቀና እንዲህ ስትንቀሳቀስ ይህን አላህ ያያል። ወቁል በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወቁል ብለህ በል ንገራቸው፣ እዕመሉ ስሩ፣ ስራችሁን ስሩ፣ ፈሰየረ ላሁ ዐመለኩም ስራችሁን አላህ ያየዋል፣ ወረሱሉ የአላህ መልእክተኛ ያየዋል፣ ወልሙእሚኑነ አማኞችም ያዩታል። ያ አላህ አሸርሕ ወደ ሸርሑ ስንገባ ቀድ ሰሚዐ አላሁ ቀውለ ለቲ ብሎ የሚለው ወህየ እሷች ሴት ኸውለቱ ቢንት ሰዕለባ ትባላለች። ስሟ ኸውለቱ ቢንቱ ሰዕለባ ትባላለች። ቱጃዲሉከ ማለት ያው የምትከራከር የምትወያይህ፣ አዩሀ ነቢዩ አንተ ነቢይ ሆይ፣ አይ ማለት ቱራጅዑከ ትመላለስሃለች፣ ቃል ትመላለሳለች። እንደዚህ አንዱ አንድ ቃል መመላለስ ማለት አልከላም ፊ ሸእኒ ዘውጂሃ በባሏ ዙሪያ፣ ወሁወ እሱ ባሏ አውስ ብኑ ሳሚት ይባላል። ወዛሊከ ይህም የሆነው ሒነ ዛሀረ ሚንሃ በእሷ ላይ ዚሃር በተናገረ ጊዜ ነው። ምንድነው ዚሃር? ከአዛን በኋላ እናያለን ኢንሻአላህ። ናም ዚሃር ብሎ ማለት አንድ ሰው እናቱን ምን ይላታል? በሱ ላይ ማግባት ሐራም እንደሆኑባቸው ሴቶች አንቺም እንደዛው ሁኝብኝ ብሎ ካለ ዚሃር ይባላል። ይሄ የመሐላ አይነት ነው። ያም አንቺ እንደ እናቴን ሁኝብኝ፣ እህቴን፣ አክስቴን፣ ልጄን እንደዚህ ማግባት ሐራም የሚሆኑበት ሴቶች አሉ በዝምድና። እነዚህ በእኔ ላይ ሐራም እንደሆኑት አንቺም በእኔ ላይ ሐራም ነሽ፣ أنت كظهر أمي ብሎ ካለ ወይም أختي ወይም خالتي ብሎ ካለ ይሄ ዚሃር ይባላል። ይሄ ዚሃር የሚባለው አሁን በዚህ ሰዓት መታ ኸውለት ነች እንጂ ኸውለት ቢንቱ ሰዓለባ ባሏ እንደዚህ ብሏት ነው። አንቺ የእናቴን ጀርባ ሆኝብኝ أنت كظهر أمي አላት። ከዛን በቃ አልገናኝሽም ነው፣ አንቺን አልገናኝሽም ነው በዚህ ቃል ነው ያለው። እና ነብዩ ጋር መታ ሰለም ብሶቷን አቀረበች። ይህን ብሶቷን ስታቀርብ እንግዲህ ያው ወደፊት እናየዋለን ስለሷ። እንዲህ ያለ ሰው መጨረሻ ላይ አላህ ህግ አምጥቷል፣ መመሪያ። ያ ምንድነው? እንደዚህ ይሄን ቃል የተናገረ ሰው አስለ መናገር የለበትም። አንድ ሰው ይሄን ቃል መናገር የለበትም። ከተናገረ ግን መፍትሄው ተውበት ያደርጋል፣ ወደ አላህ ይመለሳል። እንዲሁም ባሪያ ኢማን ያላት ሙእሚን የሆነች ባሪያ ገዝቶ ነፃ ያወጣል። ባሪያ ገዝቶ ነፃ ማውጣት ካልቻለ 2 ወር በተከታታይ መጾም፣ በተከታታይ መጾም ካልቻለ 60 ድሃ መቀለብ ማብላት። ማብላት የሚባለው ወደ እህል ሲቀየር 30 ቁና፣ 30 ቁና እህል ማብላት። 30 ቁና ማለት አንድ ቁና 4 እፍኝ እህል ነው። 30 ቁና ማለት ያው 60 ድሃ ለአንድ ድሃ 2 እፍኝ መስጠት ማለት ነው። እህል መስጠት አንዱ ካልቻለ ወደ አንዱ ይሸጋገራል። መርሐባ ይሄ ነው ከእንትኑ አላህ ወንጀሉን ይሄን ሳያደርግ መገናኘት አይችልም። ይሄን ሳያደርግ ከሷ ጋር መገናኘት አይችልም። ይሄ የተባለው ካሳውን ይሄ ከፋራውን ከፈጸመ ከተገበረ በኋላ ነው መገናኘት የሚችለው። ወተሽተኪ ኢለላህ ማዕጡፉን አላ ትጃዲሉከ ነው አጥፍ ያው እሷ ነች። ወዛሊከ ይህም أنه كلما قال لها رسول الله صلى الله عليه وسلم ሸክዋ ብሶታን ወደ አላህ ታቀርባለች የተባለበት ምክንያት ነብዩ ሰለላሁ ዐለይሂ ወሰለም ባሏት ቁጥር ምን ቀድ ሐሩምቲ ዐለይሂ በቃ አንቺ እኮ ይህን ቃል ከተናገረ በሱ ላይ ሐራም ሆነሻል ይሏታል። ሐራም ሆነሻል በቃ አብሮሽ ሊተኛ አይችልም። ቃለት እሷ ደግሞ ትላለች በቃ ተፈተሻ ግንዛቤ ወሰደችው። ወላሂ ማ ዘከረ ጠላቅን በአላህ እምላለሁ ፈታውሽ እኮ አላለኝም ትላለች። ثم تقول ከዛም ትላለች አሽኩ ኢለላሂ ፋቀቲ ወደ አላህ ብሶቴን አቀርባለሁ ድህነቴን፣ ወወሕደቲ ብቸኝነቴን፣ ወአነ ሊ ስብየቱን ሲጋር ህፃናት ልጆች አሉኝ፣ ኢን ደመምቱሁም ኢለይህ ለሱ ትቻቸው ብሄድ ዳዑ ይጠፋሉ ይበላሻሉ፣ ወኢን ደመምቱሁም ኢለየ ወደ ራሴ ደግሞ ይዣቸው ብሄድ ጃዑ ይራባሉ፣ ድሃ ነኝ ምስኪን ነኝ፣ ብሶቴን ለአላህ ነው ማሰማው ትላለች። ወጀዐለ ተርፈ ረእሳ ኢለ ሰማ ጭንቅላቷን ወደ ሰማይ ቀና እያደረገች ወተቁሉ ብላ ትላለች አላሁመ ኢኒ አሽኩ ኢለይክ ያ አላህ እኔ ወደ አንተ ነው ብሶቴን ማሰማው ትል ነበር። ወላሁ የስመዑ ተሐውረኩማ የሚለው አይ ተራጁዐኩማ ፊል ከላም የንግግር ምልልሳቸውን إن الله سميع بصير يسمع كل الأصوات ድምጾችን ሁሉ ይሰማል አላህ፣ ويبصر ያያል፣ ويرى كل المخلوقات ፍጥረታትን በሙሉ ያያል። ومن جملة ذلك ከዚሁ ከማየቱ ከመስማቱ ውስጥ ما جادلتك به هذه المرأة እቺ ሴት አንተን የተከራከረችበትን ሁሉ አላህ ሰምቶታል ነው የሚለን። ለዛሬው በዚሁ እናቁም። ቀጣዩን ሐሳብ በቀጣዩ ደርሳችን እናየዋለን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።